አነጋጋሪዋ ወይዘሮና የሀብታቸው ምንጭና ድብቅ ስራቸው። Plane መግዛት። የግል አውሮፕላን እገዛለሁ የሚሉት አነጋጋሪዋ ወይዘሮ ራሄል የናጠጥኩ ባለሀብት ነኝ ብለዋል። እኚህ ሴት የሀብታቸው ምንጭ ምንድን ነው? ድብቁ ስራቸውስ ምንድን ነው ብለን እንጠይቃለን። ወይዘሮ ራሄል አነጋጋሪና ግራ አጋቢ ምክር በመስጠታቸው አደገኛ ፌሚኒዝም ሆነዋል እየተባለ ወቀሳና ክስም እየቀረበባቸው ይገኛል። አደገኛ ፌሚኒዝም ናቸው ያስባለው ድርጊታቸው ምንድን ነው? በዛሬው መሰናዷችን የምንቃኘው ይሆናል። አብራችሁን ቆዩ። ወይዘሮ ራሄል ይባላሉ። እኚህ ወይዘሮ በሊሴ ገብረ ማርያም እንደተማሩና ወጣትነታቸውን ያሳለፉት በመዝናናት እንደሆነ ተናግረዋል። በወጣትነታቸው በጥባጭና ረባሽ ነበርኩ ይላሉ ወይዘሮ ራሄል ስለ ወጣትነታቸው ሲያስታውሱ። ራሄል በሊሴ ገብረ ማርያም ትምህርት ቤት ሲማሩ የቀድሞ ፕሬዝደንት መንግስቱ ኃይለማርያም ልጅ አንድነት መንግስቱ ኃይለማርያም ጋር በአንድ ክፍል ውስጥ ተምረናል ብለዋል። የመንግስቱ ኃይለማርያም ልጅ አንድነት መንግስቱ እንደ ማንኛውም ግለሰብ ልጅ ከኛ ጋር አብሮ ያሳለፈ ልጅ ነበር። የማካበድና የባለስልጣን ልጅ ነኝ የሚል ትዕቢት በውስጡ እንደሌለ ወይዘሮ ራሄል አስረድተዋል። አነጋጋሪዋ ራሄል ደርግ ስልጣን ሲለቅ ኢህአዴግ የስልጣን ወንበሩን ሲይዝ አባታቸው በመታሰሩ በህይወታቸው መንቀጫቀጭ እንዳጋጠማቸው ይናገራሉ። ያኔ አባታቸው የደርግ ባለስልጣን በመሆኑ በኢህአዴግ መንግስት ታሰረ። ያኔ ስምንተኛ ክፍል ተማሪ የነበሩት ወይዘሮ ራሄል ቤተሰባቸው ላይ ባጋጠመው ችግር ምክንያት ከሊሴ ገብረ ማርያም ትምህርት ቤት አቋረጡ። ይሁን እንጂ የቤተሰባቸው ህይወት እንደገና ሲሻሻል አቋርጠው የነበሩትን ትምህርት ቤት በሊሴ ገብረ ማርያም ቀጠሉ። በኋላ ላይም የሊሴ ገብረ ማርያም መምህር ሆነው ተቀጠሩ። ይህ የመምህርነት ሙያቸው ጥሩ እድል ፈጠረላቸው። ወደ ቤተ መንግስት እንዲገቡም እድል ፈጠረላቸው። ወይዘሮ ራሄል ትልቅ የስኬት መንገድን ያዩት በዚህ ቤተ መንግስት ቆይታቸው ነበር። በመምህርነት ሙያቸው ቤተ መንግስት ለመግባት በቁ። ቤተ መንግስት የገቡት ታዲያ ስልጣን አግኝተው ወይም ምግብ አብሳይ ሆነው ተቀጥረው አይደለም። ወይም አራት ኪሎ ቤተ መንግስት ያስገባቸው ጉዳይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልጅን ለማስጠናት ነበር። በአራት ኪሎ ቤተ መንግስት ውስጥ የመለስ ዜናዊ ልጅን ያስጠኑት ወይዘሮ ራሄል በህይወታቸው ትልቅ ሊባል የሚችል የህይወት ተሞክሮ ያገኙት በቤተ መንግስቱ ቆይታቸው ነው። ያ የቤተ መንግስት ቆይታቸው አጭር ግን ጣፋጭ የነበረ ጊዜ እንደነበር ያስታውሳሉ። የመለስ ዜናዊ ወንድ ልጅ ሰናይ መለስን አስጠንተዋል። ወይዘሮ ራሄል መለስ ዜናዊን ለትንሽ ደቂቃም ቢሆን በአካል ማግኘታቸው ትልቅ ተነሳሽነትን እንዲፈጥሩ አግዟቸዋል። መለስ ዜናዊ የስኬታቸው አንቀሳቃሽ ሞተር ሆነው ያገዟቸው ይመስላል። መለስ ዜናዊን ለአጭር ደቂቃ ነበር ያገኘኋቸው የሚሉት ወይዘሮ ራሄል በዛች አጭር ደቂቃ ውስጥ ግን መለስ ዜናዊ የጠየቁኝ ልጃቸውን በደንብ እንዳስጠና ወይም የልጃቸውን የትምህርት የመቀበል አቅም ምን ያህል እንደሆነ አይደለም። መለስ የመከሩኝ ተማሪ፣ አጥኚ፣ ራስሽን ለመቀየር ሞክሪ በማለት ምክር ለግሰውኝ ስትል ትናገራለች። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ መማር እንዳለብኝና ከዚህ የተሻለ ስራ መስራት እንዳለብኝ ነገሩኝ። ይህ ደግሞ ለእኔ ትልቅ ተነሳሽነትን ፈጥሮልኛል ብለዋል። ወይዘሮ ራሄል የብዙ ባለስልጣናትና ልጆችን አስጠንተዋል። የአባዱላ ገመዳን ልጅ አስጠንተዋል። የሟቹን የቀድሞ የውጭ ጉዳይ ሚኒስቴር ስዩም መስፍን ልጅንም አስጠንተዋል። የመለስ ዜናዊንና የሌሎች ባለስልጣናትን ልጆች የማስጠናት እድል ያገኙት ደግሞ በሊሴ ገብረ ማርያም ትምህርት ቤት ውስጥ መምህር ሆነው ሲሰሩ ነበር። የሊሴ ገብረ ማርያም ዳይሬክተር የአቶ መለስን ልጅ እንዲያስጠኑ እድል ይሰጧቸዋል። ከዛ በኋላ ደግሞ የነ አባዱላ ገመዳን ስዩም መስፍን ልጆችን የማስተማር እድል አገኙ። ወይዘሮ ራሄል ከአባዱላ ገመዳ ጋር በጣም ጥሩ የሚባል ቤተሰባዊ ግንኙነት እንዳላቸው ተናግረዋል። ቤተሰባዊ ግንኙነታቸው አሁንም እንደቀጠለ ገልጸዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ለትንሽ ደቂቃ ብቻ ነው ያገኘኋቸው የሚሉት ወይዘሮ ራሄል ድጋሜ ደግሜ መለስ ዜናዊን በሌላ ሙያ አገኘኋቸው።
በሌላ ሙያ ያገኟቸው ደግሞ የኢትዮጵያ አየር መንገድ ሆስተስ ሆነው በተቀጠሩበት ሰዓት ነው። አቶ መለስ ዜናዊ በኢትዮጵያ አየር መንገድ ላይ ሲያገኟቸው ራሄልን የበለጠ አበረታቷቸው፣ ከዚህ የበለጠ መስራት አለብሽ በማለት ምክር ለገሱኝ ሲሉ ይናገራሉ። ወይዘሮ ራሄል የመለስ ዜናዊ ምክር አሁንም የበለጠ ስኬት አነሳሳኝ ሲሉ ይናገራሉ። በኢትዮጵያ አየር መንገድ ሆስተስ ሆነው ሲሰሩ ታዲያ ከአንድ አምባሳደር ጋር ይገናኛሉ። እኚህ አምባሳደር ታዲያ ወይዘሮ ራሄልን ለምን ኮንጎ ኪንሻሳ ንግድ አትጀምሪም ብለው ይመክሯቸዋል። ራሄልም ከአምባሳደሩ ጋር በመመካከር ወደ ኮንጎ ኪንሻሳ በማቅናት የልጆችና የወጣቶች brand አልባሳትን በማቅረብ ንግድ ይጀምራሉ። በኮንጎም 2 ዓመት ከሰሩ በኋላ ተመልሰው ወደ ኢትዮጵያ ይመጣሉ። ኮንጎ መስራታቸው ወይዘሮ ራሄልን ብዙ ገንዘብ እንዲያገኙ አግዟቸዋል። በኮንጎ ያካበቱትን ሀብት ይዘው ወደ ኢትዮጵያ ሲመጡ ደግሞ ስኪልስ አዲስ የተባለ ጌጣጌጦችን የሚያቀርብ ድርጅት ይመሰርታሉ። ከዚህ ከስኪልስ አዲስ ጌጣጌጥ በተጨማሪ ሄሎ ዶክተር የተሰኘ ድርጅት በመመስረት ታካሚዎችና ሆስፒታሎችን በማገናኘት ከመንግስትና ከታካሚዎች ገንዘብ ያገኙ ነበር። ወይዘሮ ራሄል የ interior design ስራንም እንደሚሰሩ ገልጸዋል። ከዚህ በተጨማሪም የድለላ ስራ በመስራት ገንዘብ አገኛለሁ ብለዋል። ወይዘሮ ራሄል የገቢ ምንጫቸው የ interior design ስራ፣ የስኪልስ አዲስ የጌጣጌጥ ስራ፣ የሄሎ ዶክተር ታካሚና የጤና ባለሙያዎችን የማገናኘት ስራ እንዲሁም የድለላ ስራ እንደሆነ ተናግረዋል። ወይዘሮ ራሄል ቀጣይ አላማዬ የግል አውሮፕላን መግዛት ነው ሲሉ ተናግረዋል። ለወይዘሮ ራሄል ይቅናዎት፣ መልካም እድል ያጋጥሞት፣ የግል አውሮፕላኑን ገዝተው ህልማችሁን እንዲያሳኩ ፈጣሪ ያግዛችሁ እያልን ወደ አነጋጋሪው ስብዕናቸው እንለፍ። ትዳርና ህይወት። Single mom ነኝ ግን አይደለሁም። አነጋጋሪው የወይዘሮ ራሄል ምክር። ወይዘሮ ራሄል ወደ ትዳር የገቡት በወጣትነታቸው ነው። በወጣትነት ወደ ትዳር የገቡት ራሄል በወጣትነታቸው አንድ ልጅ ወልደዋል። ይሁን እንጂ ይህ ትዳር ሊቀጥል አልቻለም። ትዳራቸውን ባለማስቀጠላቸው ጸጸት ውስጥ የገቡት ወይዘሮ ራሄል ትዳር ያልቀጠለው እኔ ባለመብሰሌና መቻቻል የሚባለውን ነገር ባለማወቄ ነው ሲሉ ይናገራሉ። ወይዘሮ ራሄል ያኔ በሳል ብሆን ኖሮ ትዳሬን አላፈርስም ነበር ብለዋል። ወይዘሮ ራሄል single mom ነኝ ግን single mom አይደለሁም ሲሉ አወዛጋቢ ንግግር ተናግረዋል። ወይዘሮ ራሄል ከባለቤታቸው ጋር ከተፋቱ በኋላ ሌላ ትዳር አልያዙም። ትዳር ለምን እንዳልያዙ አላስረዱም። ነገር ግን single mom ነኝ እያሉ ማውራቱን አልመረጠውም። እኔ እንደ አርአያ ሴቶች እንዳይወስዱኝ ብለዋል። ለሴቶች single mom ነኝ እያልኩ ስናገር እኔ ጥሩ ህይወት ስለምኖር ሴቶች እሷ ያማረባት single mom ስለሆነች ነው የሚል ትምህርት እንዳይወስዱ እሰጋለሁ ሲሉ ይናገራሉ። የሚያስቀው ነገር ታዲያ single mom ነኝ እያሉ በአደባባይ በሚዲያ መናገራቸው ነው። አነጋጋሪዋ ወይዘሮ ያስባላቸውም ይሄ ነው። ለሴቶች single mom ን አላበረታታም ይላሉ። ማውራቱንም ተገቢ አይደለም ሲሉ ምክር ይሰጣሉ። መለስ ብለው ደግሞ single mom ነኝ በማለት በአደባባይ ለህዝብ ይናገራሉ። ይህ ደግሞ ብዙዎችን ግራ ያጋባ ሆኗል። Single mom ነኝ ብሎ ማውራት ተገቢ አይደለም እያሉ ለህዝብ በሚደርስ ሚዲያ ላይ single mom ነኝ ብሎ ማውራቱ ተገቢ ነው ወይ የሚል ጥያቄ ተነስቶባቸዋል። ወይዘሮ ራሄል single mom ብሆንም ከቀድሞ ባለቤቴ ጋር አልፎ አልፎ እገናኛለሁ ሲሉ ተናግረዋል። የቀድሞ ባለቤታቸው በአሜሪካ ኑሮውን እንዳደረገም ገልጸዋል። የወይዘሮ ራሄል ድብቅ ስራቸው አክቲቪስትነት። በወይዘሮ ራሄል ላይ የሚቀርበው ክስ ያልታወቀባቸው የፌሚኒዝም አቀንቃኝ ሆነዋል የሚል ነው። ወይዘሮ ራሄል ድብቅ ስራቸው ምንድን ነው ቢባል አክቲቪስትነት ነው። ወይዘሮ ራሄል የፌሚኒዝም አቀንቃኝ ይመስላሉ። ቲክቶክ ከፍተውም ለሴቶች ትምህርት ይሰጣሉ። ሴት ልጅ እንዴት ባለሀብት መሆን እንዳለባት ምክር ይሰጣሉ። ቲክቶከሯ ወይዘሮ ሴቶች ከወንዶች እንደሚሻሉ ምክር ይሰጣሉ። ከማራኪ ወግ ጋር ቃለመጠይቅ ሲያደርጉም ወንዶች ትዳር ሲይዙ ቤተሰቦቻቸውን አያግዙም፣ ሴቶች ግን ደበቅ አድርገው ቤተሰቦቻቸውን ያግዛሉ በማለት ሴቶች ቤተሰብ እንደሚያግዙ፣ ወንዶች ግን ቤተሰብን እንደማያግዙ ወንጀል እና ክስ ሲያቀርቡ ይደመጣሉ። ብዙ ወንዶች ከቤተሰቦቻቸው ጋር እንደሚያሳልፉ፣ ቤተሰቦቻቸውን እንደሚያግዙ እየታወቀ ወይዘሮዋ ግን ሴት ብቻ ነው ቤተሰብን እንደምታግዝ አድርጎ ማቅረባቸው በወንዶች ዘንድ ቁጣን ቀስቅሷል። ድሮስ ከፌሚኒዝም አቀንቃኝ ምን ይጠበቃል ሲሉ ወቀሳና ክስ አቅርበዋል። ወይዘሮ ራሄል ወንድ በብዙ አቅጣጫ አይመለከትም፣ እኛ ሴቶች ግን በብዙ አቅጣጫ መመልከት እንችላለን ሲሉ ይናገራሉ። የወይዘሮ ራሄል ድርጊትን በተመለከተ በቲክቶክ የሚያስተላልፉትን መልእክት ሲመለከት ኃይለኛ የሴት አክቲቪስትና የፌሚኒዝም አቀንቃኝ እንደሆኑ ይረዳሉ። ለዛም ነው ወንዶችን በማጣጣል ላይ የተጠመዱት እየተባለ ይገኛሉ። ወይዘሮ ራሄል አነቃቃሪ ተናጋሪዎችን እንደሚያደንቁ ተናግረዋል። እኔ የማደንቀው አነቃቂ ተናጋሪ ዶክተር ወዳጄነህ መሐረነ ነው ሲሉ ተናግረዋል። ዶክተር ወዳጄነህ መሐረነ ቪዲዮዎችን ደጋግሞ እንደሚመለከቱም ተናግረዋል። ወይዘሮ ራሄልም ሴቶችን ለማነቃቃት ቲክቶክ ላይ የተለያዩ ቪዲዮዎችን ይለቃሉ።
Get my fill, fill, fill. You're like a pill, pill, pill to get my fill,